ጌታ ሆይ እርዳኝ። እግዚአብሔር ህመማችሁን ሳይሆን እምነታችሁን ነው የሚያየው። እየሰማችሁ ነው? Let it sink። እንደገና በደምብ ስሙ። እግዚአብሔር ህመማችሁን ሳይሆን እምነታችሁን ነው የሚያየው። ህመማችሁን ያውቃል፣ ሊረዳችሁ ይፈልጋል፣ ሊረዳችሁ ግን አይችልም። እንዲረዳው የሚያደርገው ህመማችሁ ሳይሆን እምነታችሁ ነው። ተመልከቱ፣ ሆስፒታል ውስጥ ሂዱ፣ ስንት የታመመ ሰው አለ። እግዚአብሔር አይራራም? አይወዳቸውም? አይወዳቸውም? ታዲያ ለምን ዝም ብሎ አያነሳቸውም? No, no። አያችሁ፣ እግዚአብሔር የሆነ ስርዓት አልባ አምላክ አይደለም። ባለስልጣን ነኝ በቃ እንደፈለግኩ ነው የምሆነው ምናምን። No፣ ስርዓት አለው እግዚአብሔር። ኢየሱስ ጌታ ነው። ስለዚህ የእምነትን መርህ አስቀምጧል። አንድ ሰው እንደዚህ አለ። አንድ ፓስተር ነውና ጸጉሩ ሊሰራ ሄደ። አሜሪካ ውስጥ ነው ይሄ ታሪክ የሰማሁትና ጸጉሩን እየሰራ እያለ ጸጉር ሰሪው ምን ይላል? እንደ አጋጣሚ እግዚአብሔር የሚል ርዕስ ላይ ደረሱና እኔ እግዚአብሔር ያለ አይመስለኝም፣ እግዚአብሔር የሚባል ነገር የለም አለው ጸጉር ሰሪው። ከዛ ፓስተሩ ደነገጠና ዝም አለ። ለምን እንደዛ አልክ ሲለው እግዚአብሔር ቢኖር እስኪ ጎዳና ላይ ያሉትን እነዚህን ሰዎች ተመልከት፣ የተራቡትን፣ የተቸገሩትን፣ የሚሞቱትን፣ የሚሰቃዩትን፣ አደጋውን፣ ጦርነቱን እግዚአብሔር ቢኖር እንዴት እንደ መልካም አምላክ እንዴት ይሄን ሁሉ ይፈቅዳል? እግዚአብሔር የለም። እግዚአብሔር ቢኖር ይሄ ሁሉ ህፃናት እንዴት በረሃብ ይሞታሉ? ይሄ ሁሉ ጦርነት፣ ይሄ ሁሉ ፍቺ፣ ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ እንዴት ይሆናል? እግዚአብሔር ካለ እነዚህን ለምን አያስተካክልም አለው። ሰውየው ጸጥ አለ። ከዛ ጸጉሩን ሰርቶ ሲጨርስ ወጣ። ልክ ወጥቶ መንገድ ላይ እየሄደ እያለ አንድ ሰውዬ በጣም ጸጉሩ ጨበሬ፣ ጽሙ ጨበሬ፣ በቃ የሆነ እንደ እብድ ነገር ማለት ነው። እየሮጠ መጣበት። ልክ ገና ከሱቁ ርቆ ሳይሄድ ከዛ ይዞት መጣና ጸጉር ሰሪውን እንደዚህ አለው፣ እባክህ እዚህ ከተማ ጸጉር ሰሪ የለም አለው። ምን ነው ሲለው፣ እባክህ እዚህ ከተማ ጸጉር ሰሪ የለም። እረ አለው፣ እኔ ደንበኛ አድርጌ ነው የምሰራው፣ ምርጥ አድርጌ ነው የምሰራው፣ ያንተን ሰርቼ የለም እንዴ አለው። ጸጉር ሰሪ እዚህ ከተማ ቢኖርማ እንደዚህ ጸሙን ያልተሰራ ጸጉር ያልተሰራ በየከተማው በየመንደሩ አይበዛም ነበረ። አይ እንደዛ አይደለም፣ ጸጉር ሰሪማ አለ፣ እኔ አለው፣ ግን እኔ ጋር ስለማይመጡ ነው። እኔ ጋር ቢመጡ እሰራቸዋለሁ አለ ሲለው፣ እግዚአብሔርም አለ፣ ሰው እሱ ጋር ስለማይመጣ ነው። ሰው ወደ እሱ ቢመጣ መስራት፣ ማስተካከል፣ መቃኘት ይችላል። እስኪ እግዚአብሔር ይችላል በሉ። Wow! አያችሁ፣ ፈቅደን ወደ እሱ ስንመጣ ከዛ ደግሞ የመንግስቱን ስርዓት ስንከተል እግዚአብሔር ህይወታችንን ይለውጣል። እሺ፣ እያጠቃለልን እንሂድ። የእምነት አዋጅ ህይወታችንን የምንገዛበት መሳሪያ ነው። አሁን በደንብ ስሙኝ ወገኖቼ። የእምነት አዋጅ፣ okay፣ የእምነት አዋጅ ስል ገብቷችኋል አይደለ? Definition ኑ ግልጽ ነው። ቃሉን ማወጅ፣ ቃሉ ስለ እናንተ የሚለውን፣ ስለ ጤናችሁ የሚለውን፣ ስለ ገንዘባችሁ የሚለውን፣ ስለ እናንተ የተጻፈውን search አርጋችሁ አውጥታችሁ ያንን ከዛ ጋር ተመሳሳይ ከፈቃዱ ጋር አንድ አይነት የሆነ ነገር መናገር። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል አይደለ? ስለዚህ እኔ አዲስ ፍጥረት ነኝ። እስኪ በሉ አሜን። ይሄ ነው በቃ ይሄ የእምነት አዋጅ ማለት ምንም ምንም የተወሳሰበ ነገር የለው። ልክ የተጻፈውን የሆነ ቃል ስታገኙ ያንን personalize ማድረግ። እኔ በጣም የ2 ዓመት ከምናምን ልጅ አለኝና በጣም የምወድለት ነገሩ ምን ታውቃላችሁ? ምርጥ ስልክ እስኪ ያዙ፣ ሮጦ መጣና የኔ ነው ይላል። Whatever እሱ ከወደደው በቃ የእሱ ነው። ምርጥ ነገር እናንተ እጅ ላይ ካየው ይሄ ነው። So የእግዚአብሔር ቃል ውስጥ ላይ የሆነ በረከት ስታገኙ፣ ሲነበብ ሊሆን ይችላል፣ ሲጸለይ ሊሆን ይችላል፣ የሆነ ስታገኙ በኢየሱስ ስም የኔ ነው። ወገኖች፣ የእግዚአብሔር ቃል እንደዚህ ነው የሚሰራው። ክብር ለኢየሱስ ይሁን። የእምነት አዋጅ ህይወታችንን የምንቆጣጠርበት መሳሪያ ነው። ህይወታችሁ ወደማትፈልጉት አቅጣጫ እየሄደ ነው። ለምሳሌ ሞተር ነድታችሁ ወይም መኪና ነድታችሁ የምታውቁ ከሆነ፣ ኦ ሃሌሉያ! እስኪ ለጌታ አጨብጭቡለት።
እሺ፣ መኪና ያላችሁ አልልም። መኪና አይታችሁ የምታውቁ እስኪ ኧረ እጃችሁን አውጡ። ምን ነው ለመታዘዝ በጣም አይታችሁ የምታውቁ? Thank you። መኪና ስንት part አለው መኪና ውስጥ? እስኪ የመኪና body ዎችን ጥሩልኝ። ጎማ አለ፣ መሪ አለ፣ ማርሽ አለ፣ engine አለ፣ ማት ነገር አለ አይደለ? ማት ነገር አለ። እሺ፣ እኔ ሁለቷን ብቻ ልጠቀም። ጎማ እና መሪ ሁለቱን ሁላችሁም ስለምታውቁ አሁን ሌሎች ክፍሎችን ከጠራን mechanics ስለሚጠይቅ እንተወው። መኪና ወደዚህ ወደ እናንተ ቢመጣ ወይም ደግሞ ሹፌሩ መኪና ወደማይፈልገው አቅጣጫ ቢሄድበት ሄዶ ጎማውን ነው የሚይዘው አይደለ? ለማቆም እንዴት አድርጎ ነው የሚያቆመው? ሄዶ ጎማውን አይገፋው? ምን አድርጎ ነው የሚቆጣጠረው? ወገኖች፣ ለምን እኔ ክርስቲያኖች ለምን የትግል ህይወት እንደሚመርጡ አላውቅም። ክርስቲያኖች እንደዚህ ነው የሚያደርጉት። ሄደው ጎማውን ነው የሚይዙት። ጎማውን no፣ መሪው ላይ ውጡ። ኢየሱስ ጌታ ነው። እግዚአብሔር ህይወትን የምትቆጣጠሩበት መሪ አዘጋጅቷል። እስኪ በደንብ አሜን በሉ። ስለዚህ አንድ ሰው መኪናን ማስቆም ከፈለገ፣ አቅጣጫ መቀየር ከፈለገ ጎማው ጋር ሳይሆን መታገል ያለበት መሪው ጋር ነው መምጣት ያለበት። ኢየሱስ ጌታ ነው። ዛሬ እግዚአብሔር መሪውን ያሳያችኋል። ስለዚህ ህይወታችሁ ወደ ማይሆን አቅጣጫ እየሄደ ከሆነ የምትቀይሩበት መሪ አፋችሁ ነው። የእምነት አዋጅ ነው። ደስ በማይል ሁኔታ ውስጥ እያለፋችሁ ከሆነ መናገር ጀምሩ። ጓዳችሁ ግቡ። ህይወቴ ውብ ነው። እኔ በክርስቶስ የተዋጀው ነኝ። እኔ ልጠፋ አልችልም። አሜን። የኔ ነገር ሊበላሽ አይችልም። ሃሌሉያ። ስለዚህ የእምነት አዋጅ ህይወታችንን የምንመራበት መንገድ ነው። በዙሪያችን የሚሆነውን ሁሉ ውቻታ ካፓላራባሳና እንደ ንጉስ የምንቆጣጠርበት መሳሪያ ነው። በነገራችን ላይ ንጉስ የሚያስተዳድረው በቃሉ ነው። በድሮ ዘመን አይታችሁ ከሆነ አሁን ህገ መንግስት አለ፣ ምናምን አለ፣ ፖሊስ አለ። በድሮ ዘመን ንጉስ ቃል ብቻ ነው የሚያወጣው። ኢየሱስ ጌታ ነው። እግዚአብሔር ደግሞ እኛን ነገስታትና ካህናት አድርጎናል። ስለዚህ ንጉስ በምንድን ነው የሚገዛው ብያችኋለሁ? በቃል ነው የሚገዛው። እስኪ በቃሌ እገዛለሁ በሉ። ስለዚህ በዙሪያችን የሚሆነውን ሁሉ እንደ ንጉስ የምንቆጣጠርበት መሳሪያ የእምነት አዋጅ ነው። በህይወታችን ላይ እንዲሆን የምንፈልገውንና የማንፈልገውን የምንወስንበት አጂታ ካሳ ብርሃታ። ብዙዎች ይህ ምስጢር አያውቁም። የሚመስላቸው በቃ አንድ ደግሞ አባባል አለች፣ በቃ ሊሆን ያለው ይሆናል ይላል ብላችሁ ታውቃላችሁ? በቃ የሚሆነው ይሆናል፣ የሚሆነው ይሆናል። አዎ እሺ። ማሳ ቢኖራችሁ፣ ጋሼ እዚህ ጋር ማሳ አለ አይደለ? በቃ እዚህ ማሳ ላይ እግዚአብሔር ያለው ይሆን ብለህ ሄደህ ብትተኛ ምንም ይሆን ይመስላል? አረም። በቃ የሚሆነው ይሁን፣ በቃ ሊሆን ያለው ይሁን ብለህ ሄደህ ብትተኛ ምንድን የሚሆነው? አረም ነው የሚሆነው። So ብዙዎች በቃ የሚሆነው ይሁን በቃ ብለው ህይወታቸው አረም በአረም ሆኗል። So አንተ ነህ decide የምታደርገው። በዚህ ወቅት ጤፍ ነው የምፈልገው። So ትሄዳለህ፣ ታርሳለህ፣ የጤፍ ዘር ታመጣለህ፣ ትዘራለህ። መሬቱ ምን ይሰጣል? ጤፍ ይሰጣል። ከዛ የጤፍ ወቅት ያልፋል። አሁን ደግሞ በቆሎ እፈልጋለሁ። So ምን ታደርጋለህ? በቆሎ። ህይወታችሁም እንደዚህ ነው። በእግዚአብሔር ቃል ትቆሙና ጌታ ሆይ አሁን እየሆነ ያለው ነገር አልወደድኩትም፣ አልፈለግኩትም፣ እንደ ቃል በእምነት እቀይረዋለሁ። ያንን ብላችሁ በእምነት በቃሉ ስትቆሙ ነገሮች መቀየር ይጀምራሉ። ስለዚህ የእምነት አዋጅ በክርስትና ህይወት ውስጥ በጣም ወሳኝ ነገር ነው። እኔ በጣም የምጸጸተው ለምንድን ነው ቤተ ክርስቲያን እስከ ዛሬ ይህንን ያላስተማረችው? በየቸርቹ ሊነገር የሚገባ simple የሆነ የመጽሐፍ ቅዱስ እውነት ነው። ኢየሱስ ቅድም ብያችኋለሁ፣ ሁልጊዜ ይመጣና ምን ይላል? ይናገራል፣ ይናገራል፣ ይናገራል። ሲያጠገባቸው ያለውን ሰው ተናገር በሉት። እስኪ ክርስትና የመናገር ህይወት ነው በሉ። ጃታ ካላ ብራጋዳባስ። ስለዚህ የእምነት አዋጅ መፍጠሪያ መሳሪያ ነው። ነገሮችን የምንፈጥርበት ነው። So final እያረኩ ነው አሁን። ይሄ የእምነት አዋጅ የእግዚአብሔርን በረከት የምናንቀሳቅስበት ነው። ኩቻታ ካፓላ ተባያ። የእምነት አዋጅ የእግዚአብሔርን በረከት ምን የምናደርግበት ነው? የእግዚአብሔር በረከት አለ፣ ግን ለማን ነው የሚሰራለት የሚለው? ለሚያንቀሳቅሱ፣ ለሚያሰሩ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። እስኪ የእግዚአብሔርን በረከት አንቀሳቅሳለሁ በሉ። So የእምነት አዋጅ እምነታችንን በስራ ላይ የምናውልበት መሳሪያ ነው። ወይም እምነታችንን በስራ ላይ የምናውለው በአዋጃችን ነው። ክብር ለኢየሱስ ይሁን። አዋጅ፣ ይህ የእምነት አዋጅ የእግዚአብሔርን ኃይል እንዲሰራ ያደርጋል። ሃሌሉያ። አዋጅ የህይወትን አቅጣጫ የሚቀይስ መልህቅ ነው። እስኪ መልህቅ ነው በሉ። መልህቅ የሚለው ቃል መርከብ ላይ ነው በጣም የሚታወቀውና ክብር ለኢየሱስ ይሁን። So አዋጅ ህይወታችንን የምንገነባበት መሳሪያ ነው። የአዋጅ አስፈላጊነት የእግዚአብሔር ቃል መንፈስም ህይወትም ስለሆነ። የእግዚአብሔር ቃል ምንድን ነው? ቃሌ ህይወትና መንፈስ ነው አለ ኢየሱስ ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ። የእግዚአብሔር ቃል መንፈስ እንደሆነ አታምኑም? አታምኑም? እግዚአብሔር መንፈስ እንደሆነ የምታምኑ፣ ምክንያቱም መጽሐፍ ቅዱስ እንደዛ ስለሚል። Thank you. So መንፈስ ደግሞ የሚንቀሳቀሰው በቃል ነው። ወይኔ ይህን ሚስጥር እግዚአብሔር ያብራላችሁ። መናፍስት የሚንቀሳቀሱት በቃል ነው። ጠንቋዮች ምን እንደሚያደርጉ ታውቃላችሁ? ቃል ነው የሚያወጡት። መጽሐፍ ቅዱስ ቀኑን የሚራገሙ ሌዋታንን የሚያንቀሳቅሱ ይላል። በመራገም ሌዋታንን ያንቀሳቅሳሉ። አንተ ደግሞ በመባረክ የእግዚአብሔርን በረከት ታንቀሳቅሳለህ። የሰይጣን ዓለም በእርግማን ነው የሚሰራው። ለዚህ ነው ሰው ሁሉ ሲራገም የምታዩት። ከዛ ምን ይላል? ሰይፍ ማጭዳችሁን ጦር ለማድረግ ቀጥቅጡ ይልና ደካማውም ደካማው ምን ይበል? እኔ ደካማ ነኝ ይበል። እስኪ እንደገና ከኔ ጋር ሁኑ፣ ጨርሰናል። ደካማውም እኔ ደካማ ነኝ ይበል አይደለም የሚለው? ቆይ እሺ፣ ደካማው ደካማ ነኝ ቢል is it wrong? ደካማው ደክሞኛል ቢል ነው። መጽሐፍ ቅዱስ ግን ምን እያለ እንደሆነ ታውቃላችሁ? ደካማው እኔ ምንድን ነኝ ይበል። እኔ ምን ወገኖች፣ ትህትና ማለት ከቃሉ ጋር መስማማት ነው። That's it። ክብር ለኢየሱስ ይሁን። እሺ፣ እዛው ኢሳያስ 40:27፣ ኢሳያስ 40:27። Glory to God። እሺ ማሚ ድምፅሽን ጮክ አድርጊ። ያዕቆብ ሆይ፣ እህ እህ
ፍርዴም ከአምላኬ አልፋለች ለምን ትላለህ?
ለምን ትላለህ?
ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው፣ አይደክምም፣
አይደክምም፣ አይታክትም። ሃሌሉያ። ቀጥሎ ያለውን ታውቁታላችሁ። ግን እኔ በጣም ለእኔ ልቤ ውስጥ የቀረልኝ እስራኤል ሆይ አለ፣ ያዕቆብ ሆይ አለ፣ ይሹሩን ሆይ አለ፣ ለምን እንዲህ ትላለህ? ለምን እንዲህ ታወራለህ? መንገዴ ተሰውሯል። እኔ ወድቄያለሁ። እኔ እንደዚህ፣ እኔ ቆረቆንዳ ነኝ፣ እኔ ማልረባ ነኝ፣ ህይወት አልቆልኛል፣ አክትሞልኛል። ለምን ትላለህ? ኢየሱስ ጌታ ነው። ኢትዮጵያ ውስጥ እንደዚህ ካወራችሁ ብዙ ጓደኛ ይኖራችኋል። እኔ ምስኪን ነኝ ስትሉ ብዙ ወዳጅ ታገኛላችሁ። እንትና በጣም ምስኪን ሰው ነው። ግን ቀና ብላችሁ እኔ የእግዚአብሔር ልጅ ነኝ፣ ሁሉን ማድረግ እችላለሁ፣ የደሙ ውጤት ነኝ አካፓላባስ ስትሉ ይሄ ማን ነኝ ብሎ ነው የሚያስበው ማለት ነው። ለጀምሮች እስኪ እኔ የእግዚአብሔር ልጅ ነኝ በሉ። እኔ የተመረጥኩ ነኝ በሉ። እስኪ እኔ የተወደድኩ ነኝ በሉ። ይኸውላችሁ አንዳንዶቻችሁ ምርጥ መሆናችሁን ሰው እስኪነግራችሁ አትጠብቁ። አንዳንዶች ከባላቸው አፍ በቃ ታምሪያለሽ የሚለውን ቃል ለመስማት ለአመታት ጠብቀው አላገኙትም። እውነቴን ነው የምላችሁ። So they are so frustrated, they are angry። በቃ ድስቱን ከንትን ያላጥፉታል። በቃ መምጣት አልቻለም። So what do you do? እኔ ምርጥ ነኝ። Say it፣ እኔ ምርጥ ነኝ። ይተናነቃችኋል። አልለመዳችሁትም። አይወጣም። ከእናንተ ለመውጣት ይታገላችኋል። Say I'm the best። እስኪ እኔ ምርጥ ነኝ በሉ። እስኪ እኔ የእግዚአብሔር ምርጥ ነኝ በሉ። ግሩምና ድንቅ ሆኜ ተፈጥሬያለሁ። You don't like me። ቀጥሎ ያለውን አልለውም። ጌታ ኢየሱስ ትልቅ ነው። Yeah, I like myself። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ለምን እንዲህ ትላለህ አለው። ምሳሌ ላይ ልውሰዳችሁና መዝጊያችንን ከምሳሌ እናደርጋለን። ምሳሌ ምዕራፍ 12 ቁጥር 14። መጽሐፍ ቅዱሴ stuck አድርጋለች። እሺ፣ ምሳሌ ምዕራፍ 12 ቁጥር 14 የቀደመኝ ሰው ካለ ማንበብ ይችላል። እስኪ mic የለም።
የሰው ነፍስ ከአፉ ፍሬ መልካም ነገርን ትጠግባለች።
የሰው ነፍስ፣ እስኪ የሰው ነፍስ በሉ፣ በደንብ በሉ። እስኪ የሰው ነፍስ በሉ። በምን ትጠግባለች?
ፍሬ መልካም ነገር ትጠግባለች።
በአፉ ፍሬ። አሁን እነዚህ ሁለት ቃላት ነው የፈለጉት። የሰው ነፍስ፣ ነፍስ፣ ነፍስ ከምን ትጠግባለች? ከአፉ ፍሬ። This is so powerful. Whatever በአፍ የምትለው ነገር ነፍስን feed እያረካት ነው። እኔ ማንም አይወደኝም፣ እኔ ድሮም አይሳካልኝም፣ እኔ የ40 ቀን እድሌ ነው፣ ድሮም የኔ ተራ ሲሆን ይዘጋል፣ የኔ ተራ ሲሆን ትቶ ይወጣሉ ስትል ነፍስን feed እያረክ ነው። ሰው በአፉ ፍሬ ነፍሱን ያጠግባታል አለ። እንድትሰሙ ፈልጋለሁ ወገኖቼ መጽሐፍ ቅዱስ ምን እንደሚል። አሁንም ምሳሌ ምዕራፍ 13 ላይ ሂዱ። 13 ቁጥር 2፣ ቁጥር 2፣ ሰው
ከአፉ ፍሬ መልካምን ይበላል።
ከአፉ ፍሬ መልካምን ሰው ከምኑ ይበላል? ከኩሽናው ይበላል አላለም። ሰው ከአፉ ፍሬ ይበላል አለ። Whatever you are speaking, talking፣ ምትሉት፣ ምታውጁት፣ የምትናገሩት ነገር ነፍሳችሁ ላይ ነው የምታውጁት፣ የምትናገሩት፣ የምትመግቡት ነፍሳችሁን ነው። ስለዚህ መልካም ነገር መግቡ ነፍሳችሁን። ሃሌሉያ። እዚሁ ምሳሌ ላይ እንቆይና ምዕራፍ 18 ላይ እንሄድ። ምዕራፍ 18 ቁጥር 20፣ ቁጥር 20።
የሰው ሆድ ከአፉ ፍሬ ይሞላል።
የሰው ሆድ
ከአፉ ፍሬ
My God። እሺ፣ ቅድም የሰው ነፍስ አለ። እስኪ የሰው ነፍስ በሉ። አሁን ደግሞ ምን አለ? የሰው ሆድ ከአፉ ፍሬ ይሞላል አለ። That's your spirit። የውስጥ ማንነት፣ ውስጣዊ ሰውነት፣ የልብ ማንነት በምን ይሞላል? በአፍ። It is so powerful። አፍ በጣም powerful ነገር ነው። ኢየሱስ ጌታ። እችል ልበላችሁና ልጨርስ። አፍ ሰይፍ ነው። እስኪ አፍ ሰይፍ ነው በሉ። ራእይ መጽሐፍ ምዕራፍ 19 ቁጥር 21። ራእይ 19:21።
የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ
ከአፉ በሚወጣው ምን? እስኪ ንገሩኝ። Normally ከአፍ ምን እንደሚወጣው? አይ ቆይ፣ የተነበበውን ተዉትና normally ከአፍ ምን እንደሚወጣው እ? እስኪ ከአፍ ሊወጣ የሚችል ነገር ንገሩኝ። ምንድን ነው? እ? ምራቅስ? ምራቅ ከአፍ አይወጣም እ? ነው አይደል እንዴ? እሺ፣ ብዙ ጊዜ ከሰው አፍ ውስጥ ሊወጣ የሚችለው ቃል ነው አይደለ? ስለዚህ እዚህ ጋር መጽሐፍ ቅዱስ በግልጽ እየተናገረ ያለው ከአፉ በሚወጣው ሰይፍ ሲል ከአፉ በሚወጣው ምን ቃል እያለ ነው። ስለዚህ ቃል ሰይፍ ነው፣ አፍ ሰይፍ ነው። ኢዮብ ምዕራፍ 41 ቁጥር 11። ኢዮብ 41:11።
እውነቴን ነው የምላችሁ። Negative ነገር ሊወጣ ሲል እዩኝ፣ እኔን እንደዚህ አፍኑ፣ አፋችሁን ዝጉት። ይሄ በር ካልተዘጋ ይኸውላችሁ፣ ይሄ ተከፍቶ ከሚያድር የቤታችሁ በር ተከፍቶ ቢያድር ይሻላል። ኢየሱስ ጌታ ነው። ምክንያቱም ህይወታችሁን በጣም የሚጎዳና የሚያመሰቃቅል ነገር የሚገባው የሚወጣው በዚህ ስለሆነ ማለት ነው። ኢዮብ 41:11 ምን ይላል? ከአፉ ምኖች ፋናዎች ይወጣሉ አለ። ካራባስ የእሳት ፍንጣሪ። Oh, I love this verse። በእውነት እኔ ዛሬ በጉባኤ መሃል ባልሆን ደስ ይለኛል። በቃ ብቻዬን ሆኜ ይሄን ቃል ባነበው ደስ ይለኛል። I will celebrate before God። ከአፉ ምን ይወጣል አለ? ፋና። ከአፉ የእሳት ፍንጣሪ ይወጣል። አጀሌ ብሮዶሲ ካብራሃስታ። So every time ቃል ከአፉ ሲወጣ የእሳት ፍንጣሪ እየወጣ ነው። አሜን አትሉም? ኢየሱስ ጌታ ነው። እሺ፣ ኢዮብ 41:13፣ ኢዮብ 41:13። እስትንፋሱ ከሰልን ጄላ ካራባያ ነበልባል ፋና የእሳት ፍንጣሪ እስትንፋሱ ታቀጣጥላለች አለ። ህይወታችሁ ውስጥ የቀዘቀዘ ነገር አለ፣ የበረደ ነገር አለ፣ ያልሞቀ ነገር አለ። በአፋችሁ መቀስቀስ ጀምሩት። ሃሌሉያ! ማለዳ ስትነሱ፣ ከሰዓት ስትቀጥሉ፣ ቀናችሁ ላይ፣ ኑሯችሁ ላይ፣ ጤናችሁ ላይ፣ ቤታችሁ ላይ፣ ልጆቻችሁ ላይ speak the word of God። ኢየሱስ ጌታ ነው። እስኪ እኔ የተቀባው ነኝ በሉ። እስኪ አንደበቴ ተቀብቷል በሉ። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 9። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 9። ሃሌሉያ። ምን ይላል? ከቁጣው ምን ወጣ? እሺ፣ ከአፉ ምን ወጣ አለ? የሚባላ እሳት ነደደ። So ከበቂ በላይ ማስረጃ ሰጥቻችኋለሁ። እሳት፣ አፍ፣ ፍንጣሪ፣ ፋና አፍ ውስጥ እንዳለ። አዲስ ኪዳን ላይ አንድ የመጨረሻ ማረጋገጫ ሰጣችሁና እንጨርሳለን። እሺ፣ አዲስ ኪዳን ከመሄዳችን በፊት መዝሙረ ዳዊት ላይ ምዕራፍ 34ን እኔና ከዛ ወደ አዲስ ኪዳን እንመጣለን። አንደበትህን ከክፉ ምንህን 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 ከምን ከልክል። እሺ፣ ለምን? ከንፈሮችም ሽንገላን እንዳይናገር። ሽንገላ ምንድን ነው? ውሸት፣ ውሸት፣ ውሸት ዛሬ normal ሆኗል አይደለ? እሱ ውስጥ አልገባም። ከንፈርህም ሽንገላን እንዳይናገር። ቀጥሎስ? ከክፉ ሽሽ፣ መልካምን አድርግ፣ ሰላምንሽ ተከተላት። የእግዚአብሔር ዓይኖች አሜን። እሺ፣ ይህንኑ ቃል ያዙና አንደኛ ጴጥሮስ ምዕራፍ 3 ቁጥር 8።
በመጨረሻ ሁላችሁ በአንድ ልብ ሁኑ።
እሺ።
የሌላው መከራ ለእናንተ እንደሚሆን አድርጉ። እንደ ወንድሞች ተዋደዱ፣ ርኅሩኆችና ትሑታን ሁኑ። ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ። በዚህ ፋንታ ባርኩ እንጂ። በረከትን ልትወርሱ ለዚህ ተጠርታችኋል።
ለምን ተጠርታችኋል? በረከትን። እስኪ ለበረከት ተጠርቻለሁ በሉ። እኔ በረከት ወራሽ ነኝ በሉ። ቁጥር 10።
ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል።
Thank you። ቁጥር 10 ላይ እንደገና ህይወትን ሊወድ፣ ህይወትን የሚወድ፣ ከዛስ መልካሞችን ቀኖች ሊያይ የሚፈልግ። ህይወት የማይወድ ሰው አለ እዚህ ቤት ውስጥ? እስኪ ህይወት የምትወዱ፣ በዘመናችሁ መልካም ነገር ማየት የምትፈልጉ፣ ይኸው መጽሐፍ ቅዱስ የሚለውን በደንብ ስሙ። ስለዚህ ይሄ መልእክት ለእናንተ ነው ማለት ነው። ህይወትን የሚወድ መልካሞችን ቀኖች ሊያይ የሚፈልግ ሰው ይልና ልክ ይህንን ስናነብ አእምሯችን ላይ ምን እንደሚመጣው ተግቶ ይስራ፣ ተፍ ተፍ ይበል አይደለ ምናምን በቃ የሆነ የምንጠብቃቸው ነገሮች አሉ። ግን መጽሐፍ ቅዱስ ምን እንዳለ ተመልከቱ። እነዛ ነገሮች ምንም መልካም ቢሆኑ እንኳ ቁጥር 11ን ምላሱን ከክፉ ከንፈር መናገር ይከልክላል። መልካም ዘመን ትፈልጊያለሽ? መልካም ቀን ትፈልጋለህ? ስለዚህ አንዳንድ ሰው ማይሆን ህይወት ውስጥ የገባው በራሱ ከንፈር ነው፣ በራሱ ምላስ ነው። ኢየሱስ ጌታ ነው። መልካም ቀኖችን ሊያይ የሚወድ ምላሱን ከክፉ ከንፈሮችን ተንኮልን ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምን ያድርግ፣ ሰላምን ይሻ ይከተል። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎታቸው ተከፍተዋል። ሃሌሉያ! ጆሮቹ ለጸሎታቸው ምን ብሏል? ገና አስከፍተን አይደለም የምንጸልየው፣ የተከፈተ ላይ ነው የምንጸልየው። እስኪ በደንብ አሜን በሉ። ሃሌሉያ!